ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። የተወደዳችሁ ተመልካቾቼ እንዴት ሰነበታችሁ? ጌታን እጅግ አድርጌ አመሰግናለሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁኝ። እግዚአብሔርን እናመሰግናለን። ወገኖቼ ሆይ፣ በምድር ላይ ስንኖር አንዳንድ ጊዜ ሰው በሽታውን ሳያውቅ ይኖራል። በሽታ እንዳለበት እያወቀ በሽታውን ሳያውቅ ይኖራል። ወገኖች ሆይ፣ በሽታን ማወቅ ለችግሩ ለመፍትሄያችን 50% ሄደናል ማለት ነው። በጣም ብዙ ሰዎች በችግር ተይዘዋል፣ በበሽታ ተይዘዋል። ነገር ግን ሐኪም ቤት ስላልሄዱ ምን ያደርጋሉ? ከበሽታቸው ጋር ይኖራሉ። ዛሬም ቢሆን በተለያየ አይነት ነገር ተይዘናል። ነገር ግን ችግራችን ምን እንደሆነ ስለማናቅ መፍትሄው ምን እንደሆነ አናቅም። ነገር ግን ዛሬ ላስተምራችሁ የምፈልገው ነገር ወገኖች ሆይ፣ በምድር ላይ ስንኖር ጮሆ የሚወጣ አጋንንት ብቻ አይደለም። ጮሆ የማይወጣ አጋንንት በሕይወታችን ውስጥ ይሰራል፣ በቤታችን ውስጥ ይሰራል፣ በትዳራችን ውስጥ ይሰራል፣ በላይፋችን ውስጥ ይሰራል። ነገር ግን አናውቅም፣ እንዳለብን አናውቅም። ምክንያቱም እንዳለበት የሚያውቅ ሰው መፍትሄ ይፈልጋል። እንዳለበት ካላወቀስ ዝም ብሎ ከዛ ነገር ጋር ይኖራል። ስለዚህ አንዳንድ ጊዜ አንዳንድ ቦታ ወደ አንዳንድ ጉባኤ በምንሄድበት ጊዜ ምን ይሆናል? አጋንንት እንዳለብን ሳናቅ፣ ነገር ግን መናፍስቱ ከኛ ላይ ይወጣል፣ ይጮሃል። የእግዚአብሔር ቃል እንደዛ ይላልኝ። ለምሳሌ የእግዚአብሔር ቃል የሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ የሲሞንን አጋንንት አስወጥቶ ተጠመቀ፣ አገልግሎት ጀመረ። ነገር ግን ጴጥሮስ ሊጎበኛቸው በመጣ ጊዜ ይላል የእግዚአብሔር ቃል ሲምዖን ላይ መንፈስ ነበረ እና አየው። ጴጥሮስ ተመለከተው። ሲምዖን ያላየውን፣ ፊልጶስ ያላየውን መንፈስ ጴጥሮስ ግን ተመለከተው። በመራራ ስርና በክፋት ተይዘህ አይሃለሁ አለው። ወገኖች ወይ፣ በጣም የሚያስጠላ ነገር ከበሽታ ጋር መኖር ትክክል አይደለም። ወገኖች ወይ፣ መፍትሄ እየታከምን መድኃኒት ልንወስድ ያስፈልጋል፣ ወይ እየጸለይን በእምነት ልንኖር ያስፈልጋል። በእግዚአብሔር ቤት ስንኖር ደግሞ ወገኖች ሆይ፣ ችግራችንን አለማወቅ ወገኖች ሆይ በችግር ውስጥ እንድንኖር፣ ዘመናችንን በሐዘን እንድንጨርስ ያደርጋል። ስለዚህ የተቀቡ ሰዎች በሚመጡበት ጊዜ አንዳንድ ሰው ላይ እያገለገለ ከ10 ዓመት በኋላ፣ እያገለገለ ከ5 ዓመት በኋላ፣ ከ20 ዓመት በኋላ አጋንንት ይወጣላቸው አገልጋዮች ያውቃለሁ እኔ። ወገኖች ሆይ፣ መጠንቀቅ አለብን፣ ልንጠነቀቅ ይገባል። መናፍስት ያለባቸው ፓስተሮች አሉ። አጋንንት ያለባቸው አገልጋዮች አሉ። ሴቶች ሊሆኑ ይችላሉ፣ ወንዶች ሊሆኑ ይችላሉ። ዛሬ የማስተምራችሁ የመናፍስት አይነቶችን ነው ማስተምራችሁ። ወገኖች ሆይ፣ ራሳችንን መመርመር አለብን። በጣም በጣም ልንጠነቀቅ ያስፈልጋል። በጣም ልናስብ ያስፈልጋል። ምክንያቱም መናፍስቶች አሉ። በመናፍስት ተይዘው የሚያገለግሉ አገልጋዮች አሉ። ሴቶች ቢሆኑ ወንዶች ቢሆኑ። ዛሬ የመናፍስት አይነቶችን እነግራችሁና በጌታ በኢየሱስ ክርስቶስ ስም ችግራችንን ከላያችን ላይ እንሰብራለን። ጮሆ የሚወጣ ብቻ አይደለም፣ ሳይጮህ የሚኖር መናፍስት አሉ ወገኖች። የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ ወደ መቅደስ በገባ ጊዜ ይላል፣ ወደ መቅደስ ሲገባ ይላል የእግዚአብሔር ቃል፣ የድካም መንፈስ የነበረባትን ሴት አገኘ ይላል። 18 ዓመት ሙሉ የድካም መንፈስ ይዟት ነበር ይላል። መናፍስቱ ግን ሲወጣ ጮሆ አልወጣም። እጅ ሲጭንባት ለቆ ሄደ። ነገር ግን 18 መንፈሱ ራሱ ስምዖን ይባላል። የድካም መንፈስ ብሎ ነው የጠቀሰው ራሱ ጌታ። አልጮህም፣ አይጮህም። ዛሬ ግን የሚሰብክ፣ የሚዘምር፣ የሚተነብይ ሊኖር ይችላል። አንድ ጉባኤ ላይ ልንገራችሁ። በቤተ ክርስቲያን በጣም የታወቀች አገልጋይ ናት። ለስንት ዘመን ትተነብይ ነበረ። ከአንድ ቦታ አንድ አገልጋይ መጣ እና ከዛ በኋላ አንድ ወፍራም አይጥ ያለው አለ። ወፍራም አይጥ ነው የማየው አለ። ከዛ በኋላ እዚች ሴት ላይ መንፈሳ ያለው አለ። የቤተ ክርስቲያን ሽማግሌ በጣም ዋሉ፣ በቃ አበዱ። እንዴት እኛ ለዘመናት ትንቢት ስትናገር የነበረችን ሴት እንዴት እንደዚህ ትላለህ ምናምን ብለው ዋሉ። በጣም ተናደዱ። ጥሩ እንግዲህ አለ አገልጋዩ። መገሰጽ ሲጀምር መንፈሱ ወደቅ። ደነገጡ። ለስንት ዘመን ስትተነብይ የነበረች። ወገኖቼ ወይ፣ ዛሬ እያንዳንዱ ነገር ሁሉ መጣራት አለበት፣ መጣራት አለበት። መጽሐፍ ቅዱስ እንደዛ ይላል። ስለዚህ የእግዚአብሔርን ቃል አነብላችሁና የመናፍስት አይነቶችን የተወሰኑትን እነግራችኋለሁ። የእግዚአብሔር ቃል ኤፌሶን ምዕራፍ 4 ቁጥር 26፣ ተቆጡ፣ ኃጢአትን አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። እንጸልያለን።
ቅዱስ አባት ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ። በጌታ በኢየሱስ ስም ከቃልህ አስተምረን፣ ከቃልህ ቁረስልን፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እዚህ ቦታ ላይ ምን ይላል? ተቆጡ ይላል። የሚያስቆጣ ነገር ሲገጥማችሁ ምን በሉ? ተቆጡ። አትቆጡ አይልም። አትቆጡ አይልም። የሚያስቆጣ ነገር ሲገጥማችሁ ተቆጡ፣ ነገር ግን በቁጣችሁ ላይ ፀሐይ አይግባ ነው የሚለው። ምን ማለት ነው? ፀሐይ አይግባ ማለት ፀሐይ ጨረቃ አይግባ ለማለት አይደለም። ቁጣውን ወዲያውን ቀይሩት፣ ወደ ሰላም ቀይሩት፣ ወደ መልካም ነገር ቀይሩት። የተቆጣችሁበት ምክንያት ሰውን ለማስተካከል፣ ሰውን ለማረም፣ ሰውን ለማደስ፣ መንገድ ለማሳየት፣ ለመልካም ነገር ተቆጡ። ለክፉ ነገር መሆን የለበትም። ያ ነገር ብትቆጣም እንኳን በዛው ቀን ችግሩን ፍታ ነው የሚለው። ችግሩን የማይፈታ ሰው ወገኖች ሆይ በአጋንንት ይኖራል። ችግሩን ይዞ አቅፎ የሚተኛ ሰው ወገኖች ሆይ መንፈሱ አይጮህም፣ ነገር ግን በአጋንንት ሕይወት ውስጥ ነው ያለው። ለምን? ለዲያብሎስም ፈንታ አትስጡት ይላል። ተቆጥቶ በኩርፊያ በቁጣ ምሕረት ባለማድረግ የሚኖሩ ሰዎች አጋንንት አለባቸው፣ ይዟቸዋል ነው የሚለው። ምሕረት አለማ ይሄው ይላል። ተቆጡ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ምን አትስጡት፣ ፈንታ አትስጡት፣ አትስጡት። ሰውየው ግመል ሰርቀሃል ተብሎ ታሰረ። ከዛ በኋላ አልሰረኩም አለ። ሲገርፉት በፍጹም ምንም የወሰድኩት ነገር የለም አለ። መጨረሻ ላይ አይ አንድ ገመድ ነው የወሰድኩት አለ። ዱላ ሲበዛበት፣ ቶርች ሲበዛበት መጨረሻ ላይ ምን አለ? ከገመዷ ጫፍ ላይ ትንሽዬ ግመል አለች አለ። ዛሬ ትንሽ ብላችሁ ያስቀመጣችሁት ነገሮች ወገኖች ሆይ ማቴዎስ 6 ላይ የጨለማ ቁራጭ ይለዋል። የጨለማ ቁራጭ፣ ጨለማ የሰይጣን ምሳሌ ነው፣ የኃጢአት ምሳሌ ነው። ንብረቱን ይዛችሁ ማምለክ አትችሉም። መጥቶ ዋናው ይቆጣጠራችኋል። በሀገራችን የተለያዩ ዛፎች አሉ ወገኖች ሆይ እግዚአብሔር የፈጠራቸው እንደ ማንኛውም ዛፎች እኮ ናቸው። ቅቤ ሲቀቧቸው፣ ዘይት ሲያፈሱባቸው፣ ሲያጥኑላቸው መጥቶ ራሱ ሰፈረባቸው ዋናው አጋንንት። ዛሬም ለዲያብሎስ ፋንታ የሚሰጡ ሰዎች ገብቶ ይኖርባቸዋል። ይሄን ነው የሚናገረው። እና የመናፍስት አይነቶችን ዛሬ እነግራችኋለሁ። አንደኛው የመናፍስት አይነት የቅንዓት መንፈስ ነው። የቅንዓት መንፈስ ዘሁልቁ ምዕራፍ 5 ላይ ላንብብላችሁ። ዘሁልቁ ምዕራፍ 5፣ ዘሁልቁ ምዕራፍ 5 ቁጥር 14 ላንብብላችሁ። የቅንዓት መንፈስ በባሏ ላይ የቅንዓት መንፈስ ቢመጣባት እርሷም ስትረክስ ስለ ሚስቱ ቢቀና ወይንም እርሷ ሳትረክስ የቅንዓት መንፈስ ቢመጣበት ስለ ሚስቱ ቢቀና ያ ሰው ሚስቱን ወደ ካህን ያምጣት። የኢፍ መስፈሪያ 10 እጅ ገብስ፣ 1 ኪሎ ገብስ ማለት ነው። ገብስ ዱቄት ቁርባን ስለ እርሷ ያምጣ። የቅንዓት መንፈስ ቁርባን ነውና፣ የቅንዓት መንፈስ ነውና ቁርባን ማምጣት አለበት። ኃጢአትንም የሚያስተሰርይ የመታሰቢያ ቁርባን ነውና ዘይት እንዳያፈስበት ዕጣንም አይጨምርበት። ካህኑም ያቀርባታል፣ በእግዚአብሔር ፊት ያቆማታል። ካህኑም የተቀደሰውን ውሃ በሸክላ ዕቃ ይይዛል። ምንድን ነው እያለ ያለው? አንድ ባል በሚስቱ ቢቀና፣ ከወንድ ጋር ተኝታለች ቢል፣ ተኝታም ሊሆን ይችላል፣ ተኝታም ላይሆን ይችላል። ቢቀና፣ ቅንዓት ቢመጣበት 1 ኪሎ ገብስ ይይዝና ወደ ካህኑ ይዟት ይመጣል። ወደ ካህኑ ይዟት ይመጣና ካህኑ ምንድን ነው የሚያደርገው? በሸክላ ውሃ ይይዝና ያንን 1 ኪሎውን ገብስ እሷ ትይዝና በሸክላ ውሃ ይይዛል ካህኑ። ከዛ ላይ ምን ያደርጋል? ካህኑም የተቀደሰውን ውሃ በሸክላ ዕቃ ይወስዳል። ካህኑም በማደሪያው ውስጥ ካለው ትቢያ ወስዶ በውሃው ላይ ይጨምራል። ከመቅደሱ ከሜዳው ላይ አፈር ያነሳና እዛ ከያዘው ውሃ ሸክላ ላይ ይጨምርበታል። ካህኑም ሴቲቱን በእግዚአብሔር ፊት ያቆማታል። የሴቲቱንም ራስ ይገልጣል። ጭንቅላቷ ተሸፍኗል። ምን ያደርጋታል? ይገልጣታል። ይገልጥና በእጇ ለመታሰቢያ የሆነውን የእህል ቁርባን ለቅንዓት ቁርባን ያኖረዋል። በካህኑም እጅ እርግማንን የሚያመጣውን መራራ ውሃ ይሆናል ይላል። ምን ማለት ነው? ያንን የያዘችውን የገብስ ዱቄት በእፍኟ ትይዛለች። ካህኑ ደግሞ ውሃውን ይዟል። ውሃውን በሸክላ አድርጎ ይዞ ከዚያ ከመሰዊያው ከመሬቱ ላይ አፈር ያደርግበትና ደባልቆ መራራ ያደርገዋል ማለት ነው። ካህኑም ያምላታል። ምን ብሎ ያምላታል? ሴቲቱንም እንዲህ ይላታል፣ ሌላ ወንድ አልተኛሁም፣ ባልሽንም አልካድኩም፣ ራስሽንም አላረከስኩም እንደሆነ ካልሽ እርግማንን ከሚያመጣ ከዚህ መራራ ውሃ ንጹሕ ሁኚ ይላታል። ነገር ግን ባልሽን ትተሽ ረክሰሽ እንደሆነ፣ ከባልሽም ጋር ከወንድ ጋር ተኝተሽ እንደሆነ ካህኑ ሴቲቱን በመርገም መሐላ ያምላታል። ካህኑም ሴቲቱን እግዚአብሔር ጭንሽን እያሰለሰለ ሆድሽንም እየነፋ እግዚአብሔር ለመርገምና ለመሐላ በሕዝብሽ መካከል ያድርግሽ። ከባልሽ ውጪ ከሌላ ሰው ጋር ተኝተሽ ከሆነ ሆድሽን ይንፋው፣ ጭንሽ መካከል ማሐፀንሽ ደግሞ ይበስብስ ይላታል። ከዛ እርግማኑን የሚያጠጣት ውሃ የሆድሽ ይግፋ፣ ሆድሽንም ይንፋው፣ ጭንሽም ይበስብስ ይላታል። ሴቲቱም አሜን አሜን ትላለች። ከሌላ ወንድ ጋር ተኝተሽ ከሆነ እኔ አሁን የምረግምሽ እርግማን አለ። ሆድሽ ይነፋ፣ ጭንሽ ይበስብስ፣ ማሐፀንሽ ይበስብስ ብሎ ይረግማታል። እሷም ምን ትላለች? አሜን ትላለች። ለምን? ባልየው ቀንቶ ነው ያመጣት፣ ከሌላ ወንድ ጋር ተኝታለች ብሎ። ተኝታም ሊሆን ይችላል፣ አልተኛችም ሊሆን ይችላል። ግን ቀንቶ ነው ያመጣትን። ከዚያም ካህኑ እነዚህን መርገሞች በሰሌዳ ላይ ይጽፋቸዋል። በሰሌዳ ላይ ማለት ቤተ መቅደሱ ላይ ሰሌዳ አለ። በሰሌዳ ላይ ይጽፋል። በመራራ ውሃ ደግሞ መልሶ ምን ያደርገዋል? ይደመስሳል። እርግማኑን የሚያመጣውን መራራ ውሃ ለሴቲቱ ይሰጣታል። የእርግማኑንም ውሃ በገባበት ጊዜ መራራ ይሆናል፣ ትጠጣዋለች ማለት ነው። ካህኑም የቅንዓቱን የእህል ቁርባን ከሴቲቱ እጅ ይወስዳል። የእህሉንም ቁርባን በእግዚአብሔር ፊት ይወዘውዘዋል። ምክንያቱም አሁን ስርየት እያደረገ ነው፣ እርግማን። ቁጥር 26፣ ካህኑም ለእህሉ ቁርባን አንድ እፍኝ ሙሉ ለመታሰቢያ ወሰደ። ካመጣችው የገብስ ዱቄት ላይ አንድ እፍኝ ወሰደ። ከዚያም በኋላ ለሴቲቱ ውሃውን ያጠጣታል። ውሃውንም ካጠጣ በኋላ እንዲህ ይሆናል፣ ረክሳና በባሏ ላይ አመንዝራ ከሆነ እርግማኑን የሚያመጣውን ገብቶ መራራ ይሆንባታል፣ ሆዷም ይነፋል፣ ጭኗም ይሰለስላል። ሴቲቱም በሕዝቡ መካከል ለመርገም ትሆናለች። ያልረከሰች እንደሆነ ነውርም እንደሆነ ያላደረገች ከሆነ ለባሏ ትወልድለታለች፣ ከእርግማኑም ነፃ ትሆናለች እያለ ይዘረዝራል። ባልየው ቀንቶ ወደ ካህኑ ይዟት ይመጣል። ካህኑ የሚያደርገው ምንድን ነው? ውሃ በሸክላ ይዝና ከመቅደሱ ሜዳ ላይ አፈር ያነሳና ውሃ ያደርጋል፣ ይቀላቅለዋል። ይቀላቅልና ከባልሽ ውጭ ተኝተሽ ከሆነ ሆድሽ ይነፋ፣ ማሐፀንሽ ይበስብስ፣ ጭንሽ መካከል ያለው ይበስብስ ብሎ ይረግማታል። እሷም አሜን ትላለች፣ ያጠጣታል ማለት ነው። ከዛ በኋላ አርጋ ከሆነ ምን ይሆናል? ሆዷ ይነፋል፣ ማሐፀኗ ይበሰብሳል፣ ጭኗ ይበሰብሳል ይላል። አላደረገች ከሆነ ግን ይላል የእግዚአብሔር ቃል፣ ለሱ የተባረከች ትሆናለች፣ በሕዝቡ ዘንድ የተከበረች ትሆናለች። መሃን እንኳን ከሆነች ምን ትሆናለች? ልጅ ትወልድለታለች ይላል። ወገኖች ሆይ ቅንዓት መንፈስ ነው። ቅንዓት መንፈስ ነው። የእግዚአብሔር ቃል ዘፍጥረት 4 ቁጥር 1 ላይ ሲናገር ለቃየል ምን አለው? በወንድምህ በአቤል ምክንያት ቀንተሃልና ኃጢአት በደጅህ እያደባ ነውና ቀድመህ ካልነገስክበት ምን ይልብሃል? ቀድሞ ይነግስና ምን ያደርጋል? ይገልሃል አለው፣ ያጠፋሃል አለው። እየነገረው አልሰማም፣ ሞተ። ወገኖች ሆይ ገደለው። የቅንዓት መንፈስ ነበረ። ወገኖች ሆይ ላንብብላችሁ ምሳሌ፣ የእግዚአብሔር ቃል ሲናገር ምሳሌ ምዕራፍ 14 ላንብብላችሁ። ምዕራፍ 14 ቁጥር 30 ላይ፣ ቁጥር 30 ትሁት ልብ የሥጋ ሕይወት ነው፣ ቅንዓት ግን አጥንትን ያነቅዛል ይላል። ትሁት ልብ የሥጋ ሕይወት ነው፣ ቅንዓት ግን ምን ይላል? አጥንትን ያነቅዛል ይላል። ወገኖች ሆይ ቅንዓት የጌታ አይደለም። የሚቀና ሰው ጤነኛ አይደለም። ወገኖች ሆይ ቅንዓት ያለበት ሰው መናፍስት አጥንቱን እያነቀዘ ይገለዋል። ቅንዓት መንፈስ ነው ወገኖች ሆይ። ምክንያቱም ቅንዓት ለሁለት ይከፈላል። ለመልካም ነገር መቅናት አለ። ለአገልግሎት መልካም ነገር ለማድረግ፣ መልካም ነገር ለመስራት መቅናት ይቻላል። ከዛ ውጭ የሆነ ቅንዓት ግን ወገኖች ሆይ ነፍሰ ገዳይነትን ያመጣል፣ አጥንትን ያነቅዛል ይላል እግዚአብሔር ቃል።
ምሳሌ 6 እዚሁ ላይ፣ ምሳሌ 6 ላንብብላችሁ። ምሳሌ 6 እዚሁ ላይ 6 ቁጥር 34 ላይ ላንብብላችሁ። ቅንዓት ለሰው የቁጣ ትኩሳት ነውና ይላል። አያችሁት? ቅንዓት ለሰው የቁጣ ትኩሳት ነው ይላል። ይስባል፣ ሌላ ነገር ይስባል፣ ገዳይነትን ይስባል፣ አጥፊነትን ይስባል። ቅንዓት የቁጣ ትኩሳት ነው ይላል። ስለዚህ ወገኖች ሆይ፣ የምትቀኑ ሰዎች ለመልካም ካልሆነ ወገኖች ሆይ፣ አጋንንት በሕይወታችሁ እየሰራ ነው። የቅንዓት መንፈስ የተመታ ይሁን ብላችሁ መርገም አለባችሁ፣ መቃወም አለባችሁ ወገኖች ሆይ። ሁለተኛው የመናፍስት አሰራር የሐሰት መንፈስ፣ የሐሰት መንፈስ ነው። በዚህ ቦታ ላይ አንደኛ ነገሥት ምዕራፍ 22 ላይ ላንብብላችሁ። አንደኛ ነገሥት ምዕራፍ 22 ላይ፣ ምዕራፍ 22 ቁጥር 21 ላይ ላንብብላችሁ። መንፈስም ወጣ፣ በእግዚአብሔር ፊት ቆመ። እኔ አሳስታለሁ አለ። እግዚአብሔር በምን አለው? እርሱም ወጥቼ በነቢያቶቹ ሁሉ አፍ ላይ ሐሰተኛ መንፈስ አደርጋለሁ አለ። ታሪኩ ምንድን ነው የሚናገረው? ወገኖች ሆይ፣ አክዓብ የእስራኤል ንጉሥ ነው። የሶርያን ንጉሥ መውጋት ፈለገ። ምክንያቱም የሶርያ ንጉሥ ለእስራኤል እየገበረ ይኖር ነበረ። አሁን አልገብርም ከዚህ በኋላ ብሎ አመፀ የሶርያ ንጉሥ። እና የሶርያን ንጉሥ ሊወጋው ፈለገ። እና ልክ ወደ እሱ ማን መጣ? የይሁዳ ንጉሥ ኢዮሳፍጥ ሊጠይቀው ሲመጣ፣ እባክህ ሶርያ ካሁን በፊት ለእኛ ይገብር ነበረ፣ ነገር ግን አሁን አልገብርም ብሏል እና ከኔ ጋር ሂደን መውጋት አለብን ሲለው ምን ችግር አለ አለ። እና ኢዮሳፍጥም ምን አለ? እንዴ በዚህ አካባቢ ስለ እግዚአብሔር ፈቃድ የምንጠይቀው ሰው የለም ወይ አለ። ምን ችግር አሉ አሉ አለ። የእሱ ቅልቦች አሉ፣ ነቢያቶች አሉ። ከተማ ላይ 400 የሚሆኑ ነቢያቶች አሉ። ዛሬ በመልካም ነበር የሚተነብዩት። ነገር ግን እግዚአብሔር ሊመታው ፈለገ። አክዓብን ሊመታው ሊያዋርደው ፈለገ። ለምን? አክዓብ በእስራኤል ዘንድ እርኩሰትን ያመጣ፣ ውድቀትን ያመጣ፣ አንድ ኤልዛቤልን ያገባ ነው። ወገኖች ሆይ፣ ኤልዛቤል ማለት ወገኖች ሆይ በ Finnish ቋንቋ የአማረ አበባ ማለት ነው። በዕብራይስጥ ጥራጊ ቆሻሻ ማለት ነው። ኤልዛቤል ከጥራጊ ቆሻሻም በላይ ናት። እርኩሰትን ያስገባች፣ ነቢያቶችን የገደለች ወገኖች ሆይ፣ ዘር ማንዘሯ ሁሉ ጣዖትን የሚያመልክ ከሲዶና የመጣች ናት። እስራኤላዊ አይደለችም። መጽሐፍ ቅዱስ ጣዖትን የሚያመልኩ ሰዎች እንዳታገቡ ብሎ በሕጉ ተናግሯል። አንድ ሁና ገብታ ምድሪቱን አገርን ያጠፋች ናት። ናቡቴን መሬት ፈልጋ የገደለች ናት። ውሻ ያስበላች ናት። እግዚአብሔር ታዲያ ምን አለ? አክዓብን ውሻ ይበላዋል አለ። እበቀለዋለሁ አለ። እግዚአብሔር ሊበቀለው ስለፈለገ ምን አደረገ? ነቢያቶች በሙሉ ሲነሱ ይላል የእግዚአብሔር ቃል። ልክ ነቢያቶች አሁን ሂደን መውጋት ካለብን ነቢያቶች ያስፈልጋሉ ሲል ኢዮሳፍጥ እና እነዚህ ነቢያቶች መጡና ተከናውኖልሃል አሉ። ምክንያቱም እግዚአብሔር ሊመታው ሲፈልግ አንድ መንፈስ፣ እርኩስ መንፈስ ወደ እግዚአብሔር ፊት መጣና ይላልኝ፣ መጣና እኔ ሂጄ እነዚህን 400 ነቢያቶችን አሳስታቸዋለሁ አለ። በምን ታሳስታቸዋለህ አለው እግዚአብሔር። አፋቸው ላይ ሄድና እቀመጥና ሐሰትን አስቀምጣለሁ አለ። ውሸትን አስቀምጣለሁ አለ። ይከናወንልህ አለው እግዚአብሔር። ምክንያቱም እግዚአብሔር አክዓብን ሊመታው ፈልጓል። ከዛ በኋላ መጡና እነዚህ 400 ነቢያቶች መጡና ውጣ፣ ይሳካልህ፣ ይከናወንልህ፣ ወደ ሬማት ዘገለዓድ ሂድና ታሸንፋለህ፣ ድል ታደርጋለህ አሉትኝ። ከዛ በኋላ ኢዮሳፍጥ ግን አይ እንደው ሌላ የምንጠይቀው ሌላ የእግዚአብሔር ሰው አለ ወይ ብሎ ጠየቀ። ከዛ በኋላ አይ እውነት አይናገርም እንጂ አንድ አለ፣ ዘካርያስ የሚባል አንድ አለ፣ እሱን ምን ግን እውነት አይናገርም አለ። አይ ግድ የለም እሱ ይምጣ አለ ኢዮሳፍጥ። እስቲ እሱ ይምጣ አለ። ልክ እሱ ሲመጣ ምን አለ? ወደዚህ ጦርነት ትሄዳለህ ግን አትመለስም፣ ትገደላለህ አለው። እኔ እመለሳለሁ፣ እኔ እስክመጣ ድረስ አንተ የመከራ እንጀራ ብላ ብሎ እስር ቤት ጣለው ነቢዩን። ማን? አክዓብ። እንዳለውም ወደ ጦርነት ሄደ። ወገኖች ሆይ፣ በጦርነቱ መካከል አክዓብ ተመታ ይላል የእግዚአብሔር ቃል። ተመታ። 400 የሐሰት ነቢያቶች ውጣ ይከናወንልህ ብለው አስመቱት። ልክ የእግዚአብሔር ቃል በኤልያስ ተናግሮ ነበረ። ናቡቴን እንደገደልከው ውሻ እንደበላው አንተን ውሻ ይበላሃል ብሎት ነበረ። ወገኖች ሆይ፣ ልክ እሱ በጦር በቀስት ተመቶ ሲመጣ ወገኖች ሆይ ደሙ እየፈሰሰ ስለነበረ ምን ሆነ ይላል የእግዚአብሔር ቃል? ያንን የፈሰሰውን ደም ውሻዎች ላሱት ይላል። ወገኖች ሆይ፣ የሐሰት መንፈስ፣ የሐሰት መንፈስ ወገኖች፣ የናቡቴን ደም ስላስበላ፣ የናቡቴን ስጋ በውሻ ስላስበላ እግዚአብሔር ተበቀለው። በምን?
በውሸት። ሐሰት የአጋንንት ነው። ዝም ብለው ውሸት ብቻ የሚያወሩ ሰዎች አሉ። አቤት ውሸቷ፣ እሷ እኮ ከውሸት በስተቀር ሌላ አታውቅም የሚባሉ አሉ። አቤት ከውሸት ውጭ እኮ ሌላ ነገር ምንም አታውቅም፣ ውሸት ብቻ የሚባሉ ሴቶች አሉ፣ ወንዶች አሉ። ውሸት ብቻ አጋንንት እየተጠቀመብህ ነው ወንድሜ፣ ወንድሜ ልንገርህ፣ አልጮህ አለ እንጂ አጋንንት እየሰራብህ ነው። አንድ ሰው የሁለት መንግስት ዜጋ መሆን አይችልም። የእግዚአብሔር መንግስትም እንደገና የሰይጣን መንግስትም መሆን አትችልም። አንድ ማሊያ ለብሶ ለሁለት ቡድን መጫወት አይችልም። ከሰዓት አርሰናል፣ ጠዋት ደግሞ ለማንቸስተር መጫወት አይቻልም። መቀላቀል አይቻልም። የጌታ ከሆንክ የጌታ ሁን። ሐሰት የአጋንንት ነው ወገኖች ሆይ። እውነትን የተናገረውን ነብይ ገደለው ይላል የእግዚአብሔር ቃል። እውነት የሚናገሩ በዚህ ዘመን ምን አይሉም፣ አይፈለጉም። ሐሰትን የሚናገሩ፣ የሚቀላቅሉ፣ የሚደባልቁ ሰዎች ናቸው። እስር ቤት ጣለው ይላል። በ400 ነቢያት መካከል አንድ ብቻ ተገኘ። 401ኛው ነቢይ እውነት የሚናገር እሱ ብቻ ሆኖ ተገኘ። ነቢይ ስለሆንን ብቻ አይደለም፣ ሐዋርያ ስለሆንን ብቻ አይደለም፣ ፓስተር ስለሆንን ብቻ አይደለም። ራሳችንን መመርመር አለብን። መጽሐፍ ቅዱስ ራሳችንን ብንመረምር ባልተፈረደብን ነበር ይላል። ሶስተኛው የሐዘን መንፈስ ኢሳይያስ 61 ላይ፣ ኢሳይያስ 61 የእግዚአብሔር ቃል ሲናገር ኢሳይያስ 61 ቁጥር 3 ላይ ላንብብላችሁ። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፋንታ አክሊልን፣ በለቅሶ መንፈስ ፋንታ የደስታን ዘይት፣ በሐዘን መንፈስ ፋንታ የምስጋናን መጎናጸፊያ ይላል። የሐዘን መንፈስ ብሎ ነው የገለጠው። ደግሜ ላንብብላችሁ። በአመድ ፋንታ አክሊልን፣ ወገኖች፣ በለቅሶ ፋንታ የደስታን ዘይት፣ በሐዘን መንፈስ ፋንታ፣ ወገኖች፣ የሐዘን መንፈስ አለ። በኑሯቸው የሚያዝኑ፣ በሞተባቸው ነገር የሚያዝኑ፣ በእግዚአብሔር ነገር የሚያዝኑ፣ እግዚአብሔር አልሰጠኝም፣ እግዚአብሔር አላደረገልኝም፣ እግዚአብሔር አልመለሰልኝም የሚሉ የሚያዝኑ። ለዚህ ነው ያዕቆብ ሲናገር እያዘንኩ ወደ መቃብር እሄዳለሁ አለ። ወገኖች ሆይ፣ ክርስቶስን ይዘው ሐዘንተኛ የሆኑ ሰዎች አሉ። ማዘን ያስፈልጋል፣ ሐዘን ነገር ሲገጥመን። ነገር ግን ወገኖች ሐዘን ከመጠን በላይ ሲሆን መናፍስት ይቆጣጠራቸዋል። የሐዘን መንፈስ ብሎ ነው የሚጠቅሰው። በሐዘን መንፈስ ፋንታ የደስታን መጎናጸፊያ። ኢየሱስ የሐዘንን መንፈስ ወስዶ የደስታን መጎናጸፊያ አጎናጽፎናል። ወገኖች ሆይ፣ በጌታ በኢየሱስ ስም ከደስታ ያራቃችሁ የሐዘን መንፈስ ከላያችሁ ላይ የተመታ ይሁን በኢየሱስ ስም። በኢየሱስ ስም ቀንም ሌትም በኑሯችሁ በሕይወታችሁ እንድታዝኑ የሚያደርግ መንፈስ ረግሜዋለሁ። የተመታ ይሁን፣ የተመታ ይሁን በጌታ በኢየሱስ ስም። በሐዘን መንፈስ ፋንታ ይላል። ኩሩ መንፈስ ወገኖች ሆይ፣ ኩሩ መንፈስ ውድቀትን ያመጣል፣ ሐዘንን ያመጣል። ሌላው አራተኛው የትዕቢት መንፈስ ነው። አራተኛው ትዕቢተኛ ዲያብሎስን ከላይ የጣለው ምንድን ነው? ትዕቢት ነው። ወገኖች ሆይ፣ ትዕቢተኛ ሰዎች መንፈስ አለባቸው። በጸጋ የሚኮሩ፣ ባላቸው ነገር የሚኮሩ፣ በመልካቸው የሚኮሩ፣ በንግስናቸው የሚኮሩ፣ በዘመዳቸው የሚኮሩ፣ በገንዘባቸው የሚኮሩ፣ በእውቀታቸው የሚኮሩ ሰዎች ወገኖች አጋንንት እየተቆጣጠራቸው ነው። አልጮህ አለ እንጂ አጋንንት በሕይወታችሁ እየሰራ ነው። ላንብብላችሁ ምሳሌ 16፣ ምሳሌ 16፣ እግዚአብሔር አምላክ የተመሰገነ ይሁን። 16 18፣ ሃሌሉያ፣ ጌታ የተመሰገነ ይሁን። 16 18 ትዕቢት ጥፋትን ኩሩ መንፈስም ውድቀትን ይቀድማል ይላል። ደግሜ ላንብብላችሁ። ትዕቢት ጥፋትን፣ ኩሩ መንፈስ ውድቀትን ይቀድማል ይላል። ትዕቢት ውድቀትን ነው የሚያመጣው። ያ የመዘምራን ሁሉ መሪ፣ የውበት ሁሉ መደምደሚያ የሆነ፣ ስሙ ራሱ አጥቢያ ኮከብ ማለት እኮ ነው። የሚጋርድ ማለት ነው። የሚያበራ ማለት ነው። ለእግዚአብሔር የሚጋርድ፣ ለእግዚአብሔር የሚያበራ፣ የውበት ሁሉ መደምደሚያ፣ ልብሶቹ ሁሉ ሰንጴር፣ ቶፓዜን፣ አልማዝ፣ መርግድ፣ ቢሪሌ የሚባሉ አሁን ምድር ላይ የሉም። የመንግስተ ሰማያት መሰረቶች ናቸው። ዮሐንስ ራእይ ምዕራፍ 21 ላይ ታገኙታላችሁ። ያን ሁሉ የሚለብስ የነበረ፣ በገናን፣ ሙዚቃን ሁሉ በእርሱ ዘንድ የነበሩ በትዕቢት ወደቀ፣ ወደቀ፣ ወደ መሬት አመድ ሆነ ይላል የእግዚአብሔር ቃል።
ዳንኤል ምዕራፍ 4 ላይ የእግዚአብሔር ቃል ሲናገር ናቡከደነጾር ይላለኝ ዓለምን ሁሉ አንቀጥቅጦ የሚገዛ ንጉሥ ነበረ ይላል። ዓለምን ሁሉ። ነገር ግን በታበየ ጊዜ ይላልኝ፣ ትዕቢት በመጣበት ጊዜ ይችን ከተማ የሰራኋት ለእኔ በጉልበቴ የሰራኋት አለ። እሱ አይደለም የሰራት፣ እግዚአብሔር ነው ገናና ንጉሥ ያደረገው። የአሕዛብ የመጀመሪያው በዓለም ላይ 70 ዓመት የገዛ ንጉሥ ነው። በጣም የታወቀ ንጉሥ ነው። ዓለምን ሁሉ አንቀጥቅጦ የገዛ ንጉሥ ነው። ማን ነው እንደዛ ያደረገው? እግዚአብሔር ነው። ህልም አሳየው። በትዕቢት እንዳይወድቅ አስቀድሞ አሳየው። ዳንኤልም ህልሙን ተረጎመለት። እየነገረው በትዕቢት ወደቀ። 7 ዓመት እንደ በሬ ጥፍር አውጥቶ ሳር በላ፣ ሳር በላ፣ በሬ አደረገው። ትዕቢት እንደዚህ ነው የሚያደርገን። አስተሳሰባችንን፣ አመለካከታችንን ሁሉ ይዞት ይሄዳል። ወገኖች ሆይ ትዕቢት የመንፈስ አሰራር ነው። ይጥለናል፣ ያዋርደናል። ትዕቢተኛ ሰዎች ይዋረዳሉ። መጽሐፍ ቅዱስ ይሄን ነው የሚለው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እግዚአብሔር በትሕትና መንፈስ ይስጠን። እግዚአብሔር በትሕትና መንፈስ ያንሳል። በጣም ታላላቅ የእግዚአብሔር ሰዎች ተነስተው የማይቀጥሉት ለምንድን ነው? ምንድን ነው? እግዚአብሔር ለ3 ዓመት ነው የቀባቸው? እግዚአብሔር ለ2 ዓመት ነው የቀባቸው? አይደለም። በትዕቢት ምን ይሆናሉ? ይወድቃሉ፣ ይሰክራሉ፣ ተራ ሰው ይሆናሉ። እግዚአብሔር ምሕረት ያድርግልን። ኩሩ መንፈስ ውድቀትን ያመጣል ይላል። ወገኖች ሆይ ምሳሌ 13 ቁጥር 10 ላይ በትዕቢት ጠብ ብቻ ነው የሚሆነው ይላል። ትዕቢት ካለ ሁልጊዜ ጠብ ብቻ ይሆናል ይላል። ምሳሌ ምዕራፍ 13 ቁጥር 10 ላይ ትዕቢት ካለ ሁልጊዜ ምን ይሆናል? ጠብ አለ። በትሑታን ቤት ጠብ ሊኖር አይችልም። ምክንያቱም ለመጣላት ሁለት ሰው ያስፈልጋል። አንደኛው አልጣላም ካለ አንድ ሰው ብቻውን ሊጣላ አይችልም። አይችልም እኮ ወገኖች፣ የሚገርም ነው። እግዚአብሔር የጠማማነትን መንፈስ በጌታ በኢየሱስ ክርስቶስ ስም ከላያችን ላይ እንዲመታ ጸልያለሁ። ተደባልቆ የኖረ መንፈስ አለ፣ ትዕቢተኛ መንፈስ። ወገኖች ሆይ የእግዚአብሔር ቃል ላንብብላችሁ። ኢሳይያስ ምዕራፍ 19 ቁጥር 14 ላይ ዛሬ የእግዚአብሔርን ቃል በደንብ ነው የምነግራችሁ። ኢሳይያስ ምዕራፍ 19 19 14 እግዚአብሔር የጠማማነትን መንፈስ በውስጧ ደብቋል። ስካር በትፋቷ እንዲወጣ እንዲሁ ግብፅን በስራዋ ሁሉ አሳታት። እግዚአብሔር የጠማማነትን መንፈስ በውስጧ ምን ብሏል? ደብቋል። ስለ ግብፅ ነው እየተናገረ ያለው። መጀመሪያ ክፉ ስለሆነች አልመለስ ስላለች በውስጧ እግዚአብሔር የጠማማነትን መንፈስ ምን አደረገ? አስቀመጠ። ይሄ የጠማማነት መንፈስ ካልገደላት ምን አያደርግም? አይለቃትም። ደብቃ አስቀምጣለች። የትዕቢት መንፈስ፣ ጠማማነትን መንፈስ ወገኖች ሆይ የእግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 13 ቁጥር 8 ላይ ጠንቋዩ ኤልማስ ይላል። ጠንቋዩ ኤልማስ ወንጌል ጳውሎስ በሰበከ ጊዜ ለአገረ ገዢው ወንጌልን ሲሰብክ ጠንቋዩ ኤልማስ ጠጋ ብሎ ምን አደረገው? እንዳያምን አሳሳተው። እንዳያምን አገረ ገዢውን አደረገው። የጳውሎስን ወንጌል ተቃወመ። ጳውሎስን በጣም ተናደደና ትኩር ብሎ አይቶ አንተ ጠማማ መንፈስ አሁን አዛለው ውጣ ብሎ መታው መንፈሱን። ከዛ ደግሞ እንደገና እጁን ሰነዘረና እውር ትሆናለህ አለው። እውር ሆነ ይላል። እውርነትን ያመጣው ምንድን ነው ወገኖች ሆይ? እውርነትን ያመጣው የጠማማነት መንፈስ ነው። ጠማማ መንፈስ ወገኖች ሆይ፣ አምስተኛው ጠማማ መንፈስ ነው። እውርነት ወገኖች ሆይ፣ የልብ እውርነት የውስጥ ብቻ የውጭ ብቻ አይደለም፣ የውስጥ ወገኖች ሆይ፣ የውጩ ቢበራ ምን ችግር አለው? አምፖል ማለት እኮ ነው። ውስጡ ሲታወር ነው። ይህንን አገረ ገዢውን ያጣመመው እውር ትሆናለህ አለው። አገረ ገዢው ይህንን ባየ ጊዜ ራሱን ለጌታ ሰጠ። ስለዚህ በአምስተኛ የጠማማነት መንፈስ ነው ወገኖች ሆይ። እሱ ብቻ አይደለም። ይሄ መንፈስ ከህይወታችን እንዲሰበር ወገኖች ሆይ መጸለይ አለብን። ይሄ የጠማማነት መንፈስ ከምድራችን ላይ መመታት አለበት፣ መሰበር አለበት ወገኖች ሆይ። እግዚአብሔር በጌታ በኢየሱስ ስም ከህይወታችን ላይ፣ ከትዳራችን ላይ፣ ከላይፋችን ላይ፣ ከኑሯችን ላይ የተመታ ይሁን በጌታ በኢየሱስ ስም። ስድስተኛ የሟርት መንፈስ፣ የሟርት መንፈስ ዘዳግም ምዕራፍ 18 ቁጥር 9 18:9 አምላክ እግዚአብሔር ወደሚሰጥህ ምድር በገባህ ጊዜ እነዛ አሕዛብ እንደሚያደርጉት ርኩሰት ታደርግ ዘንድ አትማር። አያችሁት? ወደ እግዚአብሔር ወደሚሰጥ ምድር ስትገባ እነዛ እንደሚያደርጉት ጠማማን ነገር እንዳታደርግ መጠንቀቅ አለብህ። ብዙ ዋጋ ከፍለህ ወደ ተዛች ወደ ተስፋይቱ ምድር ስትገባ ከዚህ ከጠማማ መንፈስ መጠበቅ አለብህ። የጠማማነት መንፈስ፣ ሌሎችን የሚገዛ መንፈስ አንተም ላይ ምን እንዳይል እንዳይሰለጥን ተጠንቀቅ ይለዋል። የእግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ ጳውሎስ ወንጌልን በሰበከ ጊዜ ያቺ የሟርት መንፈስ ያለባት፣ የጠማማነት መንፈስ ያለባት፣ የሟርት መንፈስ ያለባት ሴት እየሄደች ምን ትል ነበር? እነዚህ የልዑል ባሪያዎች ወንጌልን የሚነግሯችሁ ጌታን ተቀበሉ እያለች ምን ታደርግ ነበር ይላል። ታሰናክላቸው ነበር ይላል። ጳውሎስም በጣም ብዙ ቀን በተናገረች ጊዜ መንፈሱ ተረበሸ ይላል። ምን አለ ይላል? አንተ አለ የሟርት መንፈስ አሁን አዛለሁ ከላይዋ ላይ ውጣ ብሎ ገሰጸው ይላል። መታው። ወገኖቼ ሆይ የሟርት መንፈስ መመታት አለበት። በሟርት ይሰራ የነበረ መንፈስ ምን ሆነ? ተመታ። እግዚአብሔር አምላክ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። በሰባተኛ የባርነት መንፈስ፣ ጌታ ነፃ አውጥቶን ሳለ ወገኖች ሆይ መጽሐፍ ቅዱስ ሲናገር ምን ይላልኝ? በነፃነት ልንኖር ክርስቶስ ነፃ አወጣን ይላል። ገላትያ ምዕራፍ 5 ነፃ አውጥቶናል ይላል። ነገር ግን ክርስቶስ ነፃ አውጥቶን አሁንም በኃጢአት ስሜት፣ በውድቀት ስሜት ንስሐ ከገባን በኋላ እንደገና ደግሞ የክስ፣ ወገኖች ሆይ መንፈስ ቅዱስ ኃጢአት ስትሰራ ይከስሃል። ኃጢአት ከሰራ ንስሐ ከገባ በኋላ ግን መንፈስ ቅዱስ ሳይሆን ሰይጣን ነው የሚከስ። እሱ ደግሞ በጌታ በኢየሱስ ስም መመታት ነው ያለበት። የባርነት መንፈስ ወገኖች ሆይ ባርነትን እላይ ላይ በቃ እኔ አልበቃም፣ እኔ ትንሽ ነኝ፣ እኔ ባሪያ ነኝ፣ እኔ እንደዚህ ነኝ የሚያደርግ ወገኖች ይሄ መንፈስ ነው። የእግዚአብሔር ቃል ሲናገር ሮሜ 8 ምዕራፍ 15 ላይ አባ አባ ብለን የምንጮህበትን የልጅነት መንፈስ ሰጠን እንጂ የባርነት መንፈስ አልሰጠንም ይላል። እኛ የእግዚአብሔር ልጆች ነን። ዮሐንስ ወንጌል 15ም ከዚህ በኋላ ባሮቼ ሳይሆን ልጆቼ ብያችኋለሁ ብሏል። እኛ የእግዚአብሔር ልጆች ነን። የባርነት መንፈስ የለብንም። የእግዚአብሔር ልጆች ነን ወገኖች። ጌታ የተመሰገነ ነው። በስምንተኛ የፍርሃት መንፈስ ነው። የፍርሃት መንፈስ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እግዚአብሔር የፍቅርንና የኃይልን የድፍረትን መንፈስ ሰጠን እንጂ የፍርሃትን መንፈስ። ፍርሃት ወገኖች ሆይ መንፈስ ነው። አንዱ ዝም ብሎ በቃ እንትን ሊመጣ ይችላል፣ እንትን ሊነካኝ ይችላል፣ እንትን ሊገለኝ ይችላል፣ እንትናም እየተከታተለችኝ ነው፣ እንትናም እንደዚህ እያደረገኝ ነው፣ ፓስተሩም እንትን እያደረገኝ ነው፣ እንደዚህ እንትን በቃ እንደዚህ በፍርሃት የሚኖሩ ሰዎች አሉ። መንፈስ ነው ወገኖች ሆይ። እኔ አንድ የማውቀው ሰው አለ። ሌሊት ይከተሉኛል፣ መንገድ ይከተሉኛል። የዛሬ 5 ዓመት እንትን ያደረጉኝ ነበረ፣ የዛሬ 6 ዓመት ደግሞ ደውለውልኝ ነበረ message። ምንም እኮ የለም ወገኖች፣ ሜዳ ላይ እኮ ነው። ምንም በቃ ብድግ ብሎ ግቢውን ዝም ብሎ ሌሊት ይፈልጋል። በቃ እንደው እንትን ሊሉኝ ይችላል፣ ኮሽ ሲል ሰምቻለሁ። በቃ እንደዚህ አይነት የሚኖሩ አሉ። መንፈስ ነው ወገኖች ሆይ ፍርሃት መንፈስ ነው ወገኖች ሆይ መንፈስ ነው። በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ፍርሃት የጌታ አይደለም። መጽሐፍ ቅዱስ 365 ጊዜ አትፍራ ተብሎ ተጽፏል። ፍርሃት ሊኖር ይችላል በሕይወታችን። ነገር ግን ወገኖች ሆይ ዘመኑን ሙሉ ፍርሃት የሚያመጣ ከሆነ መንፈስ ነው፣ መመታት አለበት። የፍርሃት መንፈስ ብለን መስበር አለብን ወይ ማሰበር አለብን ወገኖች። ዘጠነኛ የክርስቶስ ተቃዋሚ መንፈስ አንደኛ ዮሐንስ ምዕራፍ 4 ቁጥር 3 ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህ የክርስቶስ ተቃዋሚ መንፈስ ነው ይላል። ኢየሱስ ክርስቶስ እግዚአብሔር እንደሆነ ከእግዚአብሔር እንደመጣ የማይታመን ሁሉ ተቃዋሚ መንፈስ ነው፣ የክርስቶስ መንፈስ የለበትም ይላል። እንደ ጆባ ማለት ነው፣ ስላሴን የማይቀበሉ፣ እንደ Only Jesus ማለት ነው፣ የስላሴን ማንነት የማይቀበሉ፣ እንደ Gnostics ማለት ነው። ኢየሱስ ክርስቶስ ከአብ ያንሳል የሚሉ ወገኖች ሆይ እንደዚህ አይነት ይዘው የሚመጡ አሉ። አማኝ ሆነው አብ ሰው ነው የሚሉ አሉ። ኢየሱስ ክርስቶስ ከአብ አያንስም፣ እኩል ነው። ዝቅ ብሎ ራሱን የባሪያ መልክ አስይዞ መጣ እንጂ ስላነሰ አይደለም፣ ስለተዋረደ አይደለም። ለዚህ ነው የፊልጵስዩስ ጸሐፊ ሲናገር ስልጣኑን እንደ መቀማት አልቆጠረውም ይላል። ነገር ግን አብ ከፍ ከፍ አደረገው ይላል። ወገኖች ሆይ ከስም ሁሉ በላይ ስምን ሰጠው ይላል። ስላነሰ አልመጣም።
ፍጹም ሰው ሆኖ ነው የመጣው። ፍጹም አምላክ ሆኖ ነው የመጣው። አንደኛ ዮሐንስ ሥላሴን የማያመጣ ይላል። አብን የማያመጣ፣ ወልድን የማያመጣ፣ መንፈስ ቅዱስን የማያመጣ ሰው በቤታችሁ እንግድነት አትቀበሉት፣ ሰላምም አትበሉት፣ አብራችሁም እንጀራ አትብሉ ይላል። ወገኖች፣ ሥላሴን የማይቀበል፣ ወልድን የማይቀበል ሰው በቤታችን እንግድነት ልንቀበለው አይገባም። መጽሐፍ ቅዱስ እሱን ይናገራል። የሚለው ይሄንን ነው። ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ከእግዚአብሔር አይደለም፣ የክርስቶስ ተቃዋሚ መንፈስ ነው ይላል። ምንድን ነው በሕይወታችን ያለው ወገኖች ሆይ? ከዘረዘርኩላችሁ ውስጥ ወገኖች ሆይ የቅንዓት መንፈስ ነው፣ የሐሰት መንፈስ ነው፣ የሐዘን መንፈስ ነው፣ የትዕቢት መንፈስ ነው፣ የጠማማነት መንፈስ ነው ወገኖች ሆይ፣ የሟርት መንፈስ ነው ወገኖቼ፣ የባርነት መንፈስ ነው፣ የፍርሃት መንፈስ ነው። እንደገና ደግሞ የክርስቶስ ተቃዋሚ መንፈስ ነው። ምንድን ነው ሕይወታችን ላይ እየሰራ ያለው? ያስታውቃል። ምን አይነት መንፈስ ቤታችን ላይ፣ ሕይወታችን ላይ፣ ትዳራችን ላይ እየሰራ እንደሆነ ያስታውቃል። ብዙዎቻችን በእንደዚህ አይነት ነገሮች እንጠቃለን። በእነዚህ ውስጥ አንድ አለ። አንድ ውስጥ የሌለ አንድ ውስጥ አለ። አንድ ውስጥ የሌለ አንድ ውስጥ አለ። አንድ ውስጥ የሌለ አንድ ውስጥ አለ። ወገኖች ሆይ በፍርሃት ያልተገዛ በባርነት ይገዛል። በባርነት ያልተገዛ በሟርት ይገዛል። በሟርት ያልተገዛ በጠማማነት ይገዛል። ወገኖች ሆይ የመናፍስት አሰራሮች በሕይወታችን ካሉ ልናስወግዳቸው ይገባል። ልንጸልይ ይገባል። ቅዱሳን ሊረዱን ይገባል። አገልጋዮች ሊረዱን ያስፈልጋል። በጌታ በኢየሱስ ስም እኔ ዛሬ ጸልያለሁ። የጨለማ ኃይል ከቤታችሁ ላይ የተመታ ይሁን፣ ከ life ኣችሁ ላይ የተመታ ይሁን፣ ከትዳራችሁ ላይ የተመታ ይሁን። በጌታ በኢየሱስ ስም የፍርሃት መንፈስ የተመታ ይሁን፣ የክርስቶስ ተቃዋሚ መንፈስ የተመታ ይሁን፣ የሟርት መንፈስ የተመታ ይሁን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የጠማማነት መንፈስ የተመታ ይሁን፣ የትዕቢት መንፈስ የተመታ ይሁን፣ የሐዘን መንፈስ የተመታ ይሁን። በጌታ በኢየሱስ ስም አዛለሁ። የሐሰት መንፈስ የተመታ ይሁን፣ የቅንዓት መንፈስ የተመታ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም አዛለሁ። ከትዳራችሁ ላይ፣ ከኑሯችሁ ላይ፣ ከህይወታችሁ ላይ፣ ከ life ኣችሁ ላይ፣ ከአገልግሎታችሁ ላይ የተመታ ይሁን። በጌታ በኢየሱስ ስም ሰብሬላችኋለሁ። ቤታችሁ፣ ኑሯችሁ ሰላም ይሁን በናዝሬቱ በኢየሱስ ስም። የእግዚአብሔር በረከት፣ የእግዚአብሔር ጸጋ በእናንተ ላይ ይሁን። ተባረኩልኝ። ሻሎም። እወዳችኋለሁ፣ አከብራችኋለሁ። ዮሴፍ ዳውድ ብላችሁ በጣም ብዙ ትምህርቶች አሉ። ግቡና ተባረኩበት። ዘመናችሁ ይባረክ። በጌታ በኢየሱስ ክርስቶስ ስም አከብራችኋለሁ። ሐሳባችሁን ጻፉልኝ፣ አስተያየታችሁን ጻፉልኝ። ደስ ይለኛል፣ አስተካክላለሁ። እናንተን ለማገልገል ነው እግዚአብሔር ያስነሳኝ። እወዳችኋለሁ፣ አከብራችኋለሁ፣ አርማለሁ፣ አስተካክላለሁ። ዘመናችሁ ይባረክ። በፍቅር አገለግላችኋለሁ። ተባረኩልኝ። ሻሎም።